የእግዚአብሔርን ሰልፍ ነው። የእግዚአብሔርን ጦርነት ነው። በጢሞቴዎስ መጽሐፍ እንደተባለ በአንተ አስቀድሞ በተነገረው ትንቢት መሰረት መልካሙን ገድል እንድትጋደል፣ መልካሙን ጦርነት እንድትዋጋ አዝሃለሁ ይለዋል። መልካም ገድል የሚባል አለ። የኛ ገድል መልካም ገድል ነው። የኛ ጦርነት መልካም ጦርነት ነው። እግዚአብሔር እንድንዋጋ የሚፈልገው ጦርነት፣ እግዚአብሔር እንድንገጥመው የሚፈልግ፣ መጽሐፍ እንደሚናገር መጋደላችን ከስጋና ከደም ጋር አይደለም እንደሚል፣ እግዚአብሔር ባሰለፈን እንድንሰለፍ፣ እግዚአብሔር ባቆመን ቦታ ላይ ቆመን የእግዚአብሔርን ጦርነት ብቻ እንድንዋጋ። ዝም ብላችሁ አድርጉ። ሰዎች መልካም ነገር ለማድረግ አንታክት ይላል ገላትያ 6 ላይ። ሰው ለምንድን ነው መልካም ነገር ማድረግ ያቃተው? አሁን ይጠብቃል። ጠባቂዎች አትሁኑ። መልካም ማድረግ ምላሽን መጠበቅ አይደለም። መልካም ማድረግ ማንነት ስለሆነ ነው። በቃ እሱ ቸር እንደሆነ ቸሮች ሁኑ ነው የሚለው። መልካም ስታደርጉ ይመለስልናል ብላችሁ እንዳትጠብቁ። ሰዎች ሰይፋቸውን የሚመዙት፣ የራሳቸውን ሰልፍ የሚሰለፉት በቀል ነው። አትበቀሉ። ዳዊት ሊበቀለው ተነሳ። አንዳንድ ሰው አድብቶ ቁጭ ብሏል። ጊዜ ነው የሚጠብቅ። እግዚአብሔር ካደባ ሰው ይጠብቃችሁ። ቀን እየጠበቀ ያለ ሰው አለ። ቀን ጠብቆ ሊመታችሁ የሚፈልግ ሊያደርገው ይችል ይሆናል። ግን ያ ጦርነት የእግዚአብሔር ጦርነት ስላልሆነ፣ ያ መንገድ የእግዚአብሔር መንገድ ስላልሆነ እግዚአብሔር እሱንም ይከለክለዋል።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
አብረን እናነባለን በጌታ በኢየሱስ ስም። እንደዚህ ይላል። ዳዊትም የእስራኤልን አለቆች ሁሉ፣ የነገዶችንም አለቆች፣ ንጉሡንም በክፍል የሚያገለግሉትን የጭፍሮችን አለቆች፣ ሻለቆችም፣ የመቶ አለቆችንም፣ በንጉሡና በልጆቹ ሀብትና ግዛት ላይ የተሾሙትን ጃንደረቦቹን፣ ጽኑዓን ኃያላን ሁሉ ወደ ኢየሩሳሌም ሰበሰበ። ንጉሡም ዳዊት በእግሩ ቆሞ እንዲህ አለ፣ ወንድሞቼና ሕዝቤ ሆይ ስሙኝ። ለእግዚአብሔር ለቃል ኪዳኑ ታቦትና ለአምላካችን እግር ማረፊያ የእረፍት ቤት ለመስራት እኔ በልቤ አስቤያለሁ፣ ለስራም የሚያስፈልገውን አዘጋጅቻለሁ። እግዚአብሔር ግን የሰልፍ ሰው ነህና ደምም አፍስሰሃልና ለስሜ ቤት አትሰራም ብሎኛል። የሰልፍ ሰው ነህና የሰልፍ ሰው ነህ ደምም አፍስሰሃልና ለስሜ ቤት አትሰራም ብሎኛል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ። ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። አሁን ደግሞ በጌታ በኢየሱስ ስም የቃልህን ደጆች እንድትከፍትልን እንጸልያለን። በቃል ውስጥ ያለው ፈውስ፣ በቃል ውስጥ ያለው መጽናናት፣ በቃል ውስጥ ያለው ግሳጼ፣ በቃል ውስጥ ያለው እግዚአብሔር የቃል ባርኮት ለእያንዳንዳችን እንዲሆንና ስንወጣ እግዚአብሔር እንደተናገረው ሰው እንድንወጣ አንተ ቅዱሱ ቃልህን በመካከላችን እንድትገልጥልን እጸልያለሁ። እግዚአብሔር የዘላለም አባት፣ ይሄ ቃል ያንተ ነው ያነበብኩት ቃል። በዚህ ቃል ውስጥ ደግሞ ልታስተምረን ትችላለህና እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም የቃል ስልጣንና ኃይል በመካከላችን እንዲሆን እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። በብዙ ማስተዋል እግዚአብሔር ሆይ እንድናዳምጥ፣ ለተናጋሪም ደግሞ ለሰሚም አንተ ጸጋን እንድታበዛ እግዚአብሔር የዘላለም አባት በኢየሱስ ስም እጸልያለሁ። ክብር ላንተ ይሁን በኢየሱስ ስም አሜን። እንቀመጣለን። ቶሎ ቶሎ ልና እግዚአብሔርን ቃል አብረን እናያለን። በዜና መጽሐፍ ምዕራፍ 28 ላይ አሁን ባነበብኩላችሁ ክፍል መጽሐፍ ቅዱስ እንደሚናገር ዳዊት የእስራኤልን ቤት ኃያላኖቹን አለቆቹን በሙሉ ሰብስቦ አንድ ነገር ይላቸዋል። ይሄ ክፍል የእግዚአብሔር ቤት ሊሰራበት ያለበት ጊዜ፣ የእግዚአብሔርን ቤት ቤተ መቅደሱን ለመስራት ዳዊት እየተዘጋጀበት ያለ ጊዜ ነው። ዳዊት እየተዘጋጀ ነው። ቤተ መቅደሱን መስራት ፈልጓል። ግን ለቤተ መቅደሱ የሚያስፈልገውን ነገር ሁሉ ካዘጋጀ በኋላ ሁለት ጊዜ በአንደኛ ዜና መጽሐፍ ምዕራፍ 22 እና በአንደኛ ዜና መጽሐፍ ምዕራፍ 28 ላይ ሁለት ጊዜ ተመሳሳይ ቃል ሊሰራ ስላሰበው ነገር ይናገራል። በአንደኛ ዜና 28 ቁጥር 1 ከቁጥር 1 ጀምሮ አለቆቹንና ኃያላኖቹን የጠራቸው ወደ ኢየሩሳሌም ሰበሰባቸው ይላል። ሰበሰባቸውና እኔ ሁሉን አዘጋጅቻለሁ፣ ለእግዚአብሔር ቤት የሚያስፈልገውን ነገር ሁሉ፣ ለቤቱ የሚያስፈልገውን ነገር ሁሉ አዘጋጅቻለሁ። ደግሞ በልቤ መስራት ፈልጌያለሁ አለ። የእግዚአብሔርን ቤት መስራት ፈልጌ ነበረ፣ ነገር ግን እግዚአብሔር እንደዚህ አለኝ። በልቤ ውስጥ ያለው ሐሳብ የእግዚአብሔርን ቤት መስራት ነው፣ መቅደሱን መስራት ነው። ለእግዚአብሔር ቤት ማደሪያ፣ ለእግሩ ማረፊያ ማድረግ ፈልጌያለሁ። የእግዚአብሔር ቃል ግን እንደዚህ አለኝ፣ እግዚአብሔር እንደዚህ ተናገረኝ ብሎ 28ኛው ላይ ቁጥር 3 ላይ እንደዚህ ይላል። የሰልፍ ሰው ነህ፣ የሰልፍ ሰው ነህና ደምም አፍስሳልና ለስሜ ቤት አትሰራም ብሎኛል። እግዚአብሔር አትሰራም ብሎኛል። ይህንን የሚናገረው ለአለቆቹና ለኃያላኖቹ ነው። ምዕራፍ 22 ላይ አንድ ጊዜ እንመለስና ተመልሼ እመጣለሁ። 22 ላይ እዚሁ አንደኛ ዜና መጽሐፍ ምዕራፍ 22 ላይ ከቁጥር 6 ጀምሮ ያለውን አንድ ጊዜ እናንብበው። ልጁንም ሰለሞንን ጠርቶ ለእስራኤል አምላክ ለእግዚአብሔር ስም ቤት ይሰራ ዘንድ አዘዘው። ዳዊትም ሰለሞንን እንዲህ አለ። ልብ ብላችሁ ስሙ። ሰለሞንን እንዲህ አለ። ቅድም አለቆቹንና ኃያላኖቹን ነው ኢየሩሳሌም ሰብስቦ የተናገራቸው። አሁን ደግሞ ለልጁ ሰለሞን ነው የሚናገረው። ልጄ ሆይ፣ እኔ ለአምላኬ ለእግዚአብሔር ቤት እሰራ ዘንድ በልቤ አስቤ ነበር። ነገር ግን የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። እጅግ ደም አፍስሰሃል፣ ታላቅም ሰልፍ አድርገሃል፣ በፊቴ በምድር ላይ ብዙ ደም አፍስሰሃልና ለስሜ ቤት አትሰራም። እነሆ የእረፍት ሰው የሚሆን ልጅ ይወለድልሃል፣ በዙሪያው ካሉ ጠላቶች ሁሉ አሳርፈዋለሁ። ስሙ ሰለሞን ይባላል። በዘመኑ ሰላምና ጸጥታ ለእስራኤል እሰጣለሁ። እርሱም ለስሜ ቤት ይሰራል፣ ልጅም ይሆነኛል፣ እኔም አባቱ እሆናለሁ እያለ ይናገራል። 22ኛው ምዕራፍ ላይ ልጁን ሰለሞንን ጠራው። ልጄ ሆይ፣ እኔ በልቤ አስቤያለሁ ለእግዚአብሔር ቤት መስራት። የእግዚአብሔር ቃል ግን መጣልኝ፣ እንደዚህ አለኝ፣ አንተ የሰልፍ ሰው ስለሆንክ በምድር ላይ ብዙ ደም ስላፈሰስክ የኔን ቤት አትሰራም ብሎ እግዚአብሔር ተናግሮኛል። በልቤ ውስጥ ግን መስራት ነው ያለው። ለልጁ ነው የሚለው። 28ኛው ላይ ለአለቆቹና ለኃያላኖቹ ነው የሚለው። አስቤያለሁ መስራት፣ ግን እግዚአብሔር በምድር ላይ ብዙ ደም አፍስሰሃል አለኝ። አንተ የሰልፍ ሰው ነህ አለኝ። እኔን እግዚአብሔር የሰልፍ ሰው ነህ ብሎኛል። ግን ደግሞ የምሰጥ ልጅ አለ። እሱ የሰላም ሰው ነው። ቤቱን የሚሰራው የሰላም ሰው ነው፣ የሰልፍ ሰው አይደለም። ሁለት ቃል እናገኛለን። አንድ የሰላም ሰው እግዚአብሔር የሚሰጠው ለዳዊት የሚሰጠው ልጁ ሰለሞን የተባለው የሰላም ሰው፣ ራሱ ዳዊት ደግሞ የሰልፍ ሰው፣ ብዙ ደም ያፈሰሰው፣ አንተ አትሰራም አለው። ዳዊት ከልጅነቱ ጀምሮ ጦረኛ እንደሆነ እናውቃለን። ዳዊት የእግዚአብሔርን ምሪት ለጦርነት የሚጠይቅ ሰው እንደሆነ እናውቃለን። ከመጽሐፍ ቅዱስ ከአንደኛ ሳሙኤል ምዕራፍ 17 ጀምሮ ጎልያድን ከገጠመበት ጊዜ ጀምሮ ወደ ንግስናው እስኪመጣ ድረስ የተለያዩ ጦርነቶችን አድርጓል። የተለያዩ ውጊያዎችን ተዋግቷል። ብዙ ጊዜ ውጊያዎችን አድርጓል። ብዙ ጊዜ ጦርነቶችን አድርጓል። ብዙ ጊዜ ሰልፎችን አድርጓል። እንደምታስታውሱት ብዙ ጊዜ ወደ ሰልፍ ሲወጣ፣ ወደ ጦርነት ሲወጣ እግዚአብሔርን የመጠየቅ ልማድ አለው። አንድ ጦርነት ከማድረጉ በፊት ይጸልያል። እግዚአብሔር ሆይ ልውጣ ነው ይለዋል። እግዚአብሔር ውጣ፣ በእጅ አሳልፌ እሰጣቸዋለሁ ይለዋል። እግዚአብሔር በእጁ አሳልፎ ይሰጠዋል። ድል አድርጎ ይመጣል። መጽሐፍ ቅዱስ እንደሚናገር እግዚአብሔር ከዳዊት ጋር ስለነበረ በሄደበት ሁሉ ድል ይሰጠው ነበር ይላል። በዳዊትና በእግዚአብሔር መካከል ወደ ጦርነት ሲወጣ ከጸሎት ጋር በተያያዘ፣ ከምሪት ጋር በተያያዘ፣ እግዚአብሔርን ከመጠየቅ ጋር በተያያዘ እግዚአብሔርን ይጠይቃል። እግዚአብሔርን መልስ ይሰጠዋል። ወጥቶ ይዋጋል። በዳዊት ሕይወት ውስጥ መጽሐፍ ቅዱስ ስናነብ ያገኘነው እየወጣ ሲዋጋ እግዚአብሔር ምሪት ሲሰጠው ነው። አንተ የሰልፍ ሰው ነህ ሲለው፣ አንተ ብዙ ደም አፍስሰሃል ሲለው፣ እንደምታውቁት የብሉይ ኪዳን ጦርነት ደም ማፍሰስ ነው። Literally ከሰው ጋር ያለ ጦርነት ነው። መዋጋት ነው። አንገት መቁረጥ ነው። መግደል ነው። ደም ይፈሳል። እንደ አዲስ ኪዳን መንፈሳዊ ጦርነት አይደለም የሚካሄደው። የአዲሱ ኪዳን ጦርነት እንደ ብሉይ ኪዳን ጦርነቱ አይደለም። የአዲሱ ኪዳን ጦርነት ከስጋና ከደም ጋር አይደለም፣ ከአለቆች፣ ከስልጣናት፣ በዚህ ዓለም ካሉ ከክፉ መንፈሳዊ ሰራዊት ጋር ነው ይላል ኤፌሶን 6 እንደምታውቁት። የብሉይ ኪዳኑ ጦርነት ግን የአካል ጦርነት፣ ፊት ለፊት ያለ ጦርነት፣ ከሰው ጋር የመጋደል ጦርነት ነው። በዚህ ጦርነት ውስጥ ዳዊት የቱ ጋር ነው እግዚአብሔር አሁን ባነበብኩላችሁ ክፍል ውስጥ አንተ የሰልፍ ሰው ነህ፣ ብዙ ደም አፍስሰሃል የሚለው? ብዙ ደም አፍስሰሃል፣ የሰልፍ ሰው ነህ፣ ለቤቴ ለኔ ቤቴ ልትሰራ አይቻልም የሚለው የቱ ጋር ሄዶ ደም አፍስሶ ነው? የቱ ጋር እግዚአብሔር ያላሰለፈውን ሰልፍ ተሰልፎ ነው? የቱ ጋር እግዚአብሔር ያልሰጠውን ጦርነት ተዋግቶ ነው? እንደምናነበው ፍልስጤማውያኖችን ልውጣ ልዋጋው ሲለው ውጣ ይለዋል፣ ያሸንፋል። እዛ ጦርነት ውስጥ እግዚአብሔር አለ። እግዚአብሔር በሚሰጠው ምሪት ውስጥ በሚደረጉ ጦርነቶች ውስጥ ድልም ያገኛል። በዛ ውስጥም ደግሞ የእግዚአብሔር ሐሳብ ስላለበት እግዚአብሔር ያንን ጦርነት አይኮንንም ነበረ። ግን ሁሉ ነገር አልቆ ይሄ ቃል መጣልኝ የሚለው በሁለተኛ ሳሙኤል ምዕራፍ 7 ላይ ነው እንደምታስታውሱት። ሁለተኛ ሳሙኤል ምዕራፍ 7 ላይ እግዚአብሔር በዙሪያው ካሉት ጠላቶቹ አሳረፈው ይላል። አንደኛ ዜና የዛን ዝርዝር ነው የሚነግረን። በዙሪያው ካሉት ጠላቶቹ ባሳረፈው ጊዜ ለእግዚአብሔር ቤት መስራት ፈልጋለሁ ብሎ ነቢዩ ናታንን አማከረው ይላል። ለእግዚአብሔር ቤት መስራት ፈልጌያለሁ አለው። ጥሩ ሐሳብ ስለነበረ በቃ መልካም ሐሳብ ነው አድርግ አለው። በኋላ ግን ሌሊት ላይ እግዚአብሔር ለናታን ተናገረውና እሱ አይደለም ቤቱን የሚሰራው አለ። የሚሰራልኝ የእረፍት ሰው፣ በኋላ ላይ በዜና መጽሐፍ ላይ የእረፍት ሰው የተባለው ሰለሞን የተባለው በሱ ዘመን ሰላምና ደህንነት ሰጣለ የተባለለት እሱ ልጅ እንደሚመጣ ሁለተኛ ሳሙኤል ምዕራፍ 7 ላይ ይናገረዋል። ተደላድሏል፣ ከጦርነት አርፏል። አሁን የእግዚአብሔርን ቤት ለመስራት አስቧል። ሲያስብ ግን እግዚአብሔር ከለከለው። እግዚአብሔር አትሰራም አለው። አንተ ብትፈልግም አንተ ብትመኝም አንተ የሰልፍ ሰውና የደም ሰው ስለሆንክ የኔም ቤት አትሰራም አለው። የደም ሰዎች፣ የሰልፍ ሰዎች የእግዚአብሔርን ቤት አይሰሩም፣ አይሰሩም። የእግዚአብሔርን ሐሳብ አያገለግሉም። ልብ ብላችሁ ስሙኝ። የቱ ጋር ነው ግን ደም ያፈሰሰው? ስናነብ በዳዊት ተጋድሎ ውስጥ በዳዊት ጦርነት ውስጥ ብዙዎቹ ከእግዚአብሔር ምሪት ጋር የተያዙ ናቸው። ብዙዎቹ የሆነ ቦታ ግን ምናልባት መጽሐፍ ቅዱሱ በዝርዝር ያልነገረን አንድ እግዚአብሔር የማያውቀውን ሰልፍ ተሰልፏል። አንድ እግዚአብሔር ያልፈቀደውን ደም አፍስሷል። አንድ የእግዚአብሔር ምሪት የሌለበትን ነገር አድርጓል። ያንን ነገር ሲያደርግ ምናልባት እግዚአብሔር በወቅቱ አልተናገረውም። ከረጅም ጊዜ በኋላ ቤት እሰራለሁ ብሎ ሲነሳ እግዚአብሔር ጋር record ተደርጎ ነበረ። እግዚአብሔር ጋር ተመዝግቦ ነበረ። አንተ የደም ሰው ነህ፣ የሰልፍ ሰው ነህ፣ ብዙ ደም ስላፈሰስክ የኔን ቤት አትሰራም አለው። በመጽሐፍ ቅዱስ ላይ የእግዚአብሔር ጦርነትና የሰው ጦርነት አለ። የእግዚአብሔር ጦርነት የሚለው ትንሽ highlight ኡን አሳይቻችሁ ተመልሰን እንመጣለን። በአንደኛ ሳሙኤል ምዕራፍ 25 ላይ በአንደኛ ሳሙኤል ምዕራፍ 25 ላይ ናባል በጎቹን ይሸልት ነበር ይላል። ዳዊት ጫካ ውስጥ ነበር፣ ገና ወደ ንግስናውም አልመጣም። በጎቹን ይሸልት እንደነበረ ሲሰማ እባክህ ለኔና ለልጆቼና ለባሪያዎቼ ከምትሸልተው ነገር ላክልን አለው። በመልካም ቀን ወደ አንተ መጥተናል አለው። በኋላ ላይ ታሪኩ እንደምታውቁ ናባል ፈቃደኛ አልሆነም። ዳዊት በጣም አዘነ። 400 ሰዎችን ሰይፍ አስታጥቆ የናባልን ቤት ሊያጠፋ ተነሳ። እመለስበታለሁ። በኋላ ላይ አቢጊያ ይህንን ስትሰማ ሄዳ አወራችሁ። ካወራችሁ ነገር አንደኛው ምዕራፍ 25 ቁጥር አንደኛ ሳሙኤል ምዕራፍ 25 ቁጥር 28 ላይ እንደዚህ ይላል፣ አንተ የእግዚአብሔርን ጦርነት ስለምትዋጋ አለችው። አንተ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ላንተ የታመነ ቤት ይሰራልሃል አለችው። አቢጊያ ዳዊት የእግዚአብሔርን ጦርነት እንደሚዋጋ ገብቷታል። በደንብ ስሙኝ። የእግዚአብሔር ጦርነት የሚባል አለ። እግዚአብሔር እንድንዋጋው የሚፈልገው ጦርነት እሷ ተረድታለች። ስለሷ በኋላ መለስበታለሁ። ስለሷ መጽሐፍ ቅዱስ ሲናገር አእምሯ ታላቅ ነው ይላል።
ማለት አእምሯ ታላቅ ነው። በጣም ትገነዘባለች፣ በጣም ትረዳለች። የእግዚአብሔርን ነገር በጣም ታውቃለች። በጣም ዳዊት እየተዋጋ ያለው ጦርነት የእግዚአብሔር ጦርነት እንደሆነ አውቃለች፣ ገብቷታል። አንተ የእግዚአብሔርን ጦርነት ስለምትዋጋ አለችው። እሺ፣ የእግዚአብሔርን ጦርነት ከሆነ ዳዊት የሚዋጋው የት ጋ ነው ታዲያ እግዚአብሔር መጥቶ አንተ የሰልፍ ሰው ነህ፣ ብዙ ደም አፍስሰሃል ያለው? እንግዲያውስ በዚህ ቃል ውስጥ የእግዚአብሔርን ጦርነት የሚዋጋ ከሆነ ዳዊት እግዚአብሔር ያልሰጠውን ጦርነት ተዋግቷል ማለት ነው። እግዚአብሔር ያላሰለፈው ሰልፍ ላይ ተሰልፏል። እግዚአብሔር ውጣ ባላለው ወጥቶ ንጹህ ደም አፍስሷል። በመጽሐፍ ቅዱስ ላይ ምናልባት በግልጽ የምናገኘው የኦርዮንን መሞት ነው። የኦርዮንን መሞት እናገኛለን። ግን ኦርዮን አንድ ሰው ነው። መጽሐፉ የሚለው ግን ብዙ ደም አፍስሰሃል ነው። በጣም ብዙ ሰው ነው። እግዚአብሔር አይቀልድም ታውቃላችሁ። ማለት የአንዱንም ይመዘግባል፣ የብዙንም ይመዘግባል። እግዚአብሔር ብዙ ደም አፍስሳል ሲል መፍሰስ የማይገባውን ደም ዳዊት አፍስሷል። መሞት የማይገባውን ሰው ዳዊት ገድሏል። እግዚአብሔር ያላሰለፈው ሰልፍ ላይ ዳዊት ተሰልፏል። እጆቹ ንጹህ አይደሉም። እጆቹ ላይ ደም አለበት። ጌታን ይወዳል። ለእግዚአብሔር ቤት ትልቅ ቅንዓት አለው። የእግዚአብሔርን ቤት መስራት በጣም ደስ ይለዋል። ለዛ የሚያስፈልገውን ደግሞ ብዙ ነገር አድርጓል። እንደምታውቁት ከግል ሀብቴም ጌታን ስለምወድ ብሎ ልጁ ሰለሞን እንዲሰራ ብዙ ነገር አመቻችቷል፣ ብዙ ነገር አዘጋጅቷል። እንደዚህ አላቸው፣ ኃያላኖቹን ጠርቷቸው ኢየሩሳሌም ሰበሰባቸውና እናንተ ኃያላኖች፣ እናንተ አለቆች፣ እናንተ የተሾማችሁ አላችሁ፣ ለእግዚአብሔር ቤት ለመስራት ፈልጌ ነበረ፣ ግን እግዚአብሔር ከለከለኝ አላቸው። ምን እያላቸው ነው? የፈለገ ኃያል ብትሆኑ፣ የፈለገ አለቆች ብትሆኑ፣ እግዚአብሔር ትክክለኛ ባልሆነ መንገድ፣ በልክ ባልሆነ መንገድ የምትዋጉትን ውጊያዎች ያውቃቸዋል። ይሄ ውጊያ፣ ይሄ ደም መፍሰስ አሁን የተደረገ ደም መፍሰስ አይደለም፣ ወደ ኋላ ያለ ታሪክ ነው። ወደ ኋላ ያለ ታሪክ ነው። እግዚአብሔር ነው መጥቶ የነገረው። ምናልባት ዳዊትም ረስቶታል። ልጁንም ሰለሞን ጠራውና ልጄ ሆይ አስቤ ነበረ መስራት፣ እግዚአብሔር ከለከለኝ፣ የሰልፍ ሰው ነህ አለኝ። አሁን ላንተ ነው ተራውን የሰጠህ። እግዚአብሔር እኔን ከከለከለኝ ላንተ ከፈቀደልህ እኔን የሰልፍ ሰው ብሎኛል፣ አንተን ደግሞ የሰላም ሰው ብሎሃል። የእግዚአብሔርን ቤት የሚሰራው የሰላም ሰው ነው። የእግዚአብሔርን ቤት የሚሰራው የእረፍት ሰው ነው። ግን ልጄ ተጠንቀቅ፣ በቃሉ የተነገረውን ነገር እንድታደርግ። እኔ ከተከለከልኩኝ አንተ ዛሬ እንኳን ቤቱን ብትሰራ ነገ በሕጉና በስርዓቱ ካልሄድክ ቤቱ መልሶ ይፈርሳል፣ ይፈርሳል ቤቱ መልሶ። ለልጁ ተከልክያለሁ አለ፣ ለአለቆቹና ለኃያላኖቹም ተከልክያለሁ አለ። ምን ከለከለው? እግዚአብሔር ያላሰለፈው ሰልፍ ላይ ተሰልፎ፣ እግዚአብሔር ያልሰጠውን ውጊያ ተዋግቶ። እንግዲህ መጽሐፍ የተጻፈ ሁሉ ለትምህርታችን ተጽፏል ከተባለ እግዚአብሔር እንድንዋጋው የሚፈልገው ጦርነት፣ እግዚአብሔር እንድንሰለፈው የሚፈልገው ሰልፍ የእግዚአብሔርን ሰልፍ ነው፣ የእግዚአብሔርን ጦርነት ነው። በጢሞቴዎስ መጽሐፍ እንደተባለ በአንተ አስቀድሞ በተነገረው ትንቢት መሰረት መልካሙን ገድል እንድትጋደል፣ መልካሙን ጦርነት እንድትዋጋ አዛሃለሁ ይለዋል። መልካም ገድል የሚባል አለ። የኛ ገድል መልካም ገድል ነው። የኛ ጦርነት መልካም ጦርነት ነው። እግዚአብሔር እንድንዋጋ የሚፈልገው ጦርነት፣ እግዚአብሔር እንድንገጥመው የሚፈልግ፣ መጽሐፍ እንደሚናገር መጋደላችን ከስጋና ከደም ጋር አይደለም እንደሚል፣ እግዚአብሔር ባሰለፈን እንድንሰለፍ፣ እግዚአብሔር ባቆመን ቦታ ላይ ቆመን የእግዚአብሔርን ጦርነት ብቻ እንድንዋጋ። ኢየሱስ ጌታ ነው። እግዚአብሔር ያልሰጠንን ውጊያ እንዳንዋጋ፣ እግዚአብሔር ያላሰማራን ላይ እንዳንሰማራ፣ እግዚአብሔር ባላስታጠቀን ነገር ላይ እንዳንታጠቅ፣ እግዚአብሔር ያልሰጠን ነገር ላይ እንዳንሄድ። ወገኖቼ እግዚአብሔር ይህንን ቃል ሲሰጠኝ እንደዚህ ብሎ ነው በልቤ ያፈሰሰው። የእግዚአብሔር ያልሆነውን ጦርነት ህዝቡ እየተዋጋ ነው። የእግዚአብሔር ህዝቦች እግዚአብሔር ባላሰማራቸው ቦታ ላይ እየተዋጉ ነው። የእግዚአብሔር ያልሆነን ጦርነት እየተዋጉ፣ እግዚአብሔር ያላሰለፈን ሰልፍ ላይ ተሰልፈን፣ እኛ ሰልፋችን ከእግዚአብሔር እንጂ ከአጋንንት ጋር አይደለም። የኛ ሰልፍ ከእግዚአብሔር ጋር እንጂ ከስጋና ከደም ጋር አይደለም። የኛ ሰልፍ ከአመፃ ጋር፣ ሰዎችን ከመናጠቅ ጋር፣ ሰዎችን ከማዳን ጋር፣ ከምልጃ ጋር፣ ከጸሎት ጋር፣ የእግዚአብሔር መንግስት እንዲሰፋ ከማድረግ ጋር እንጂ እኛ ከስድብ ጋር አንሰለፍም። እኛ ከአመፃ ጋር አንሰለፍም። እግዚአብሔር ያላሰለፈን ላይ አንሰለፍም። እግዚአብሔር በሉ። እግዚአብሔር ያላሰለፈን ላይ አንሰለፍም። እግዚአብሔር ያልተጠራንበት ቦታ ላይ አንገኝም። በጣም አዝናለሁ። አሁን ብዙ ጊዜ አሁን ሀገራችን ላይ ያለው ነገር ድብልቅልቁ ሲወጣ ህዝቡ ክርስቲያን specially ክርስቲያኑ አብሮ ድብልቅልቁ ይወጣል፣ አብሮ ይደባለቅበታል። እግዚአብሔር ያልሰጠውን ውጊያ ይዋጋል። ወገኖች አስተውሉ። እግዚአብሔር ያላሰለፋችሁ ቦታ ላይ ብትሰለፉ ነገ የምትከለከሉት ነገር አለ። አንድ ቀን ሁሉ ነገር ያልፍና፣ አንድ ቀን ሁሉ ነገር ይረጋጋና፣ አንድ ቀን ሁሉ ነገር ቦታ ቦታ ይዝና የሆነ ነገር ለማድረግ ብድግ ስትሉ አይፈቀድልህም ይላል እግዚአብሔር። አንተ እጅህ ንጹህ ስላልሆነ፣ አንደበትህ ንጹህ ስላልሆነ፣ አንተ በእጅና በአንደበት ላይ የተገኘው ነገር መጥፎ ስለሆነ ትከለከላለህ። ከለከለው ዳዊትን፣ እንደ ልብ የተባለውን ዳዊት አትሰራም አለው። ምን አለ ቢሰራ? ንብረቱ የዳዊት፣ ሀብቱ የዳዊት፣ ቤተ መቅደሱ የተሰራበት ንብረት በሙሉ የዳዊት፣ ግን የቤተ መቅደሱ ስም የሰለሞን ቤተ መቅደስ መሆን እኮ የነበረበት የዳዊት ቤተ መቅደስ ነበር። የሰለሞን ቤተ በዳዊት ተሰርቶ ግን በሰለሞን ተጠራ። ለምን ተጠራ? አንተ የሰልፍ ሰው ነህ። አንተ ያልሰጠውን assignment ሰጥተሃል። አንተ ንጹህ ደም አፍስሰሃል። አዲስ ኪዳን ላይ ንጹህ ደም ማፍሰስ የሚባለው ነገር ደም ማፍሰስ አይደለም፣ ታውቃላችሁ። የአዲሱ ኪዳን መግደል መጥላት ነው። አዲስ ኪዳን ላይ ገደለ ሲባል ጠላ ነው የሚባለው። ወንድሙን የሚጠላ ነፍሰ ገዳይ ነው እንደሚል። ወገኖቼ ጥላቻ እግዚአብሔር ነገ ካዘጋጀላችሁ ነገር ያርቃችኋል። ማንም በምንም መንገድ እኛ ክርስቲያን ከሆንን፣ እኛ የእግዚአብሔር ሰዎች ከሆንን፣ እኛ ዳግመኛ የተወለድን ሰዎች ከሆንን፣ እኛ የእግዚአብሔር ሰዎች ተብለን ከተጠራን፣ መንፈስ ቅዱስ በውስጣችን ካለ፣ የእግዚአብሔር ማደሪያው ከሆንን፣ የአካሉ ብልቶች ካደረገን፣ ከጨለማ ወደሚደነቀው ብርሃን ከጠራን፣ የእውነት ከዳንን የምንሰለፈው ከእግዚአብሔር ጋር ነው። እግዚአብሔር ያላሰለፈን ሰልፍ ላይ አንሰለፍም። እስቲ ቀኝ እጃችሁን አንሱና እግዚአብሔር ያላሰለፈኝ ላይ አልሰለፍም በሉ። እኛ በስድብ መደዳ እንድንሰለፍ እግዚአብሔር አልጠራንም። እኛ በክፋት መደዳ እንድንሰለፍ እግዚአብሔር አልጠራንም። የኛ ስራ ሀገራችን ላይ ብዙ ነገር ነው የሚከናወነው። ብዙ ነገር ይሆናል። ከአእምሮአችን በላይ የሚሆኑ ነገሮች ቅድም እንደጸለይ ነው ያለፈው ሳምንት በጣም ከባድ ነው። ከዛ በፊት የተደረገው ከባድ ነው። ሰሜኑ ላይ የሆነው ከባድ ነው። ደቡቡ ላይ የሚሆነው ከባድ ነው። ምዕራቡ ላይ የሚሆነው ከባድ ነው። የሰው ልጅ ነው የሚወድቀው። ግን የጦር ዕቃችን ስጋዊ አይደለም እንደሚል መጽሐፍ፣ ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለም እንደሚል በስጋዊ የጦር ዕቃ የእግዚአብሔርን ጦርነት መዋጋት አንችልም። መሳሪያችን ስጋዊ አይደለም በፍጹም። አማኝ ምድራችን ላይ ያለው ነገር በጣም አሳዛኝ ቢሆንም ግን እያበጠረንና እየፈተነን ነው ክርስትናችንን። እናንተ art፣ ሙዚቃ፣ ስነ ጽሁፍ፣ ስዕል፣ art ተብሎ ጠቅላላ የሚጠሩ ነገሮች አንድም ከእግዚአብሔር የተገኙ ሁለትም ለማህበረሰብ ለሕዝብ በጣም የሚጠቅሙ ነገሮች እንደሆኑ ግልጽ ናቸው። ግን ሁሉም art art ነው ወይ? እኔ አሁን ባለፈው ሳምንት ቴዲ አፍሮ ዘፈን አውጥቶ ብዙ ክርስቲያን share ሲያደርግ አየሁ። ደስ ብሎት በቃ ጌታ ይመስገን እያለ። ድነናል። የጌታ መንፈስ በውስጣችን አለ። Art art ነው። አዎ art art ነው። በነዛ ዜማዎች ውስጥ ያሉት ስንኞች እግዚአብሔር በምድር ላይ መሪ ብሎ አሁን ያስቀመጠውን ሰው፣ ይሄ ማለት ድጋፍና ተቃውሞ አይደለም። ከሱ አእምሯችሁን አውጡ። በሚያዋርድና በጣም በሚጥል መልክ የተገጠሙ ግጥሞችን ፖ እያልን እያደነቅን፣ አረ በጌታ በኢየሱስ ስም እንንቃ። በናዝሬቱ ጌታ በኢየሱስ ስም ድንዛዜ ይሰበር። ሰው እንዴት ይደነዝዛል በዚህ ልክ? እንዴት በዚህ ልክ ይደነዝዛል? እግዚአብሔር ለእያንዳንዱ እኮ ስራውን ይሰጣል። ምናልባት አሁን ይህንን ስትሰሙ ከመንግስት ድጋፍ ጋር ምናምን ልታያይዙ ትችላላችሁ። እሱ አይደለም። በሕያው እግዚአብሔር ፊት ነው የቆምነው። እሱ አይደለም፣ ጥላቻም አይደለም፣ ፍቅርም አይደለም፣ ድጋፍም አይደለም፣ ተቃውሞም አይደለም። እግዚአብሔር ያሰለፈን ላይ ነው መሰለፍ ያለብን። እግዚአብሔር ያልሰጣችሁን ሰልፍ አትሰለፉ። በፍጹም አትሰለፉ። ማንም አያሰልፋችሁ፣ ከሱ ጎን አያቁማችሁ። ዳዊት ያውቃል። ወደ አቢጊያ ልምጣላችሁ። ይኸውላችሁ አቢጊያ እንደዚህ ያለችው ዳዊትን፣ ዳዊት ገና ወደ ንግስናው እኮ አልመጣም ወደ ንግስናው። ብዙ ሰዎች ከሱ ጋር አብረውት አሉ። ብዙ ሰዎች እግዚአብሔር ያለው ላይ ስላልደረሰ ይቸግረዋል፣ ጉድለት አለበት። አንድ ቀን ናባል የሚባል ሰውዬ በጎቹን ይሸልታል። ይሄ ታሪክ ብዙ ጊዜ ተደጋግሞ የተባለ ነው፣ ታውቁታላችሁ። በጎች ሲሸለቱ በጣም ሀብታም ስለሆነ ወደ 3000 በጎች አሉት፣ ይሸልታል ሰውየው። መሸለት ማለት የበጎቹን ጸጉር እየላጨ እሱ ተሽጦ ብዙ ገቢ ያስገኛል። እና ሁልጊዜም በጎች ሲሸለቱ ድግስ ይደረጋል። እና እንደውም የንጉስ ያክል ግብዣ አድርጎ ይላል መጽሐፍ ሲናገር፣ እንደ ንጉስ ግብዣ ያለ ግብዣ አድርጎ ይላል ሙሉ ክፍሉን ስታነቡት። ከዛ ዳዊት 10 ሰዎች መረጠና ናባል ጋር ሂዱ አላቸው። ናባል ጋር ሂዱና በስሜ እንደዚህ ብላችሁ ጠይቁት፣ በመልካም ቀን መተንብሃል፣ እባክህን ለኔ ለልጅህና ለባሪያዎችህ ከምትሸልተው ነገር ላክልን። እረኞችህ በእኛ ዘንድ በነበሩ ጊዜ ምንም አልጎዳናቸውም፣ ከበጎችህም ምንም አላጠፋንም፣ በእኛ ዙሪያ እንጠብቃቸው ነበረ። አሁን ይኸው በመልካም ቀን መተንብሃል አሉት። ናባል ማለት ሞኝ ማለት ነው ይላል ትርጉሙ። ሀብታም ነው ደግሞ ባለጌና ምናምንቴም ነው ይላል። ሀብታም ነው ደግሞ ምንድነው? ባለጌና፣ እስቲ ባለጌና ምናምንቴ በሉ፣ ጮክ በሉ ነው። ማን ነው? ናባል። በጣም ጥቂት ሀብታም ነው ከባለጌና ከምናምንቴ ነፃ የወጣ። አብዛኛው ሀብታም ባለጌና ምናምንቴ ነው። ጥቂት አሉ። ዳዊት ማን ነው? የእሴይ ልጅስ ማን ነው? ለባሪያዎች ያረድኩትን ወስጄ የምሰጠው እያንዳንዳቸው ከጌታቸው የኮበለሉ ባሪያዎች ዛሬ ብዙ ናቸው ብሎ አፉ እንዳመጣለት ለጠፈ እና እዛ የተላኩትን ሰዎች አፍረው አንገታቸውን አቀርቅረው ወደ ዳዊት ተመለሱ። ናባል እንደዚህ ያለን አሉት። ዳዊት ማን ነው ብሎሃል አሉት። ሰውየው አንደኛ አርቦታል። ዳዊት የራበው ሰው ጭራሽ ሲሰደብ ከባድ ነው። 400ችሁም ሰይፋችሁን ታጠቁ አላቸው። 400 ሰው 400ችሁም ሰይፋችሁን ታጠቁ፣ ከናባል አንድ ወንድ የተረፈ እንደሆነ እግዚአብሔር ይሄንን ይጨምርብኝ ይሄንን ያደርግብኝ ብሎ ምሎ ሰይፍ አስታጥቆ ጉዞ ሲጀምር ከእረኞቹ አንዱ ይህንን ነገር ያይ ነበርና ወስዶ ለአቢግያ ነገራት። ዳዊት ባሪያዎቹን ልኮ ነበረ። መልካም ሰዎች ናቸው። እነሱ ጋር በነበርም ጊዜ ምንም አልሆንም። ያው ባልሽን ግን ታውቂዋለሽ፣ ሰው አይሰማም አይሰማም ሰው፣ የምታደርጊውን እወቂ አሏት። ለቤቱ ግን መጥፎ ነገር ተቆርጧል አላት። አህያዎቿን ጭና እንደምታውቁት ታሪኩን የሚያስፈልገውን ነገር አድርጋ ዳዊት ልትገናኝ ሄደች። እንዳገኘችው እየሰገደችለት ባሪያዎች በመጡ ጊዜ አልነበርኩም አለችው። አልነበርኩም።
በዚህ በምናምንቴ ሰው ላይ ልብህን አትጣል፣ አትጣል ልብህን። እንደ ስሙ ነው። ናባል ነው፣ እንደ ስሙ ነው። እኔ ሁሌ ይህን ቃል ሳነብ ይገርመኛል። እሷ ቆንጆ ናት ይላል፣ አእምሯም ታላቅ ነው ይላል። እሱ ሀብታም ነው ይላል፣ ደግሞ ባለጌና ምናምንቴ ነው ይላል። እንዴት ሊጋቡ እንደቻሉ በፍጹም አይገባኝም። በቃ የማይገባኝ ነገር ነው። እንዴት ናባል እቺን የመሰለ ሴትዮ፣ እቺን የመሰለች ልጅ አገባ? አእምሯ ታላቅ የሆነ የውስጥ ማንነት ያላት፣ በውጭም ስታዩት ውብ። እንዴት ሰው እንደዚህ ሁለቱንም ያሟላ? አንዳንድ ሰው ከላይ ስታዩት ደስ ይላል፣ ያምራል፣ ቆንጆ ነው። ወደ ውስጡ ስትገቡ አያምርም። አንዳንዱ ሰው ደግሞ ወደ ውስጡ ስትገቡ ያምራል፣ ከላይ ግን ከላይ ነገር ነው፣ ምንም እንትን የለውም። እቺ ግን ሁለቱም ናት፣ ሁለቱንም ያሟላች። በየት በኩል ነው ያገኛት? እና እኔ ሁሌ ለእህቶቼ ምጸልየውና የምናገረው እግዚአብሔር ከባለጌና ከምናምንቴ ይጠብቃችሁ እላለሁ። አሁንም እዚህ ላላችሁ እህቶች እላለሁ፣ በኢየሱስ ስም ያላገባችሁ በተለይ እግዚአብሔር ከምናምንቴና ከባለጌ ይጠብቃችሁ። እንዴት ነው የሸወዳት? እንዴት አመነችው? ወይ በኋላ ላይ ተቀየረ ሰውዬ ነው? ሲጀምር ድሃ ሆኖ አድጎ ይሆን በኋላ ላይ? ወይ መጀመሪያ ላይ ባህሪው ጥሩ ሆኖ እየቆየ ሲመጣ ባህሪው ተቀይሮ ነው? አላቅም። እሷ እይታዋ የሚገርም ነው። የተለየ እይታ ነው ያላት። እሱ ዳዊትን የሚያይበት መንገድና እሷ ዳዊትን የምታይበት መንገድ በጣም የተለየ ነው። ጌታዬ አለችው፣ ባሪያዎች ሲመጡ እኔ አላየውም ነበር አለችው። አላየውም። እባክህ እሱ እንደ ስሙ ነው፣ ምናምንቴ ነው አለችው። አንዴ አብረን ብናነብ እንመለስና ይጠቅመናል። አንደኛ ሳሙኤል ምዕራፍ 25 ላይ ከቁጥር 24 ጀምሮ ላንብበው። ቀስ እያልን እናንብበው፣ ግድ የላችሁም። እንዲህ አለች፣ ቁጥር 24፣ ጌታዬ ሆይ ይህ ኃጢአት በእኔ ላይ ይሁን፣ እኔ ባሪያ በጆሮ ልናገር፣ የባሪያን ቃል አድምጥ። በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል እለምናለሁ። እንደ ስሙ እንዲሁ እርሱ ነው፣ ስሙ ናባል ነው፣ ስንፍናም አድሮበታል። እኔ ባሪያ ግን ከአንተ የተላኩትን የጌታዬን ጎልማሶች አላየውም። አሁንም ጌታዬ ሆይ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ፣ ወደ ደም እንዳትገባ እጅህም ራስህን እንዳታድን የከለከለህ እግዚአብሔር ነው። ኢየሱስ ጌታ ነው። ሕያው እግዚአብሔርን ወደ ደም እንዳትገባ የከለከለህ እግዚአብሔር ነው። አሁን በፊት የቆምኩት እኔ ሕያው እግዚአብሔርን ለመከልከል የመጣው ነኝ። ወደ ደም እንዳትገባ፣ ወደ ደም እንዳትገባ ብቻ አይደለም። አንዴ ወረድ ብለን እናንብበው። ከእግዚአብሔር አሁንም ጠላቶችህና በጌታዬ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። አሁንም ባሪያ ወደ ጌታዬ ያመጣችውን ይህን መተያያ ጌታዬን ለሚከተሉ ጎልማሶች ይሰጥ። የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታዬ የታመነ ቤት ይሰራል። የእኔን የባሪያህን ኃጢአት እባክህ ይቅር በል። በዘመኑ ሁሉ ክፋት አይገኝብህም። ያሳድድህ ዘንድ ነፍስህን ይሻ ዘንድ ሰው ቢነሳ የጌታዬ ነፍስ በሕያው ወገን በአምላክህ በእግዚአብሔር ዘንድ የታሰረች ትሆናለች። የጠላቶችህን ነፍስ ከወንጭፍ እንደሚጥል እንዲህ ይጥላታል። እግዚአብሔርም ለጌታዬ የተናገረውን ቸርነት ሁሉ ባደረገልህ ጊዜ፣ በእስራኤል ላይ አለቃ አድርጎ ባስነሳህ ጊዜ፣ አንተ በከንቱ ደም እንዳላፈሰስክ፣ በገዛ እጅ እንዳልተካስክ፣ ይህ እንቅፋትና የሕሊና ጸጸት በጌታዬ አይሆንልህም። እግዚአብሔር ለጌታዬ በጎ ባደረገልህ ጊዜ ባሪያህን አስብ አለች። Wow! እግዚአብሔር የተናገረውን ያደርግልሃል። ዛሬ ለማኝ ሆነ ይሆናል። ዛሬ ከሰው ጠያቂ ሆነ ይሆናል። ግን የእውነቴን እነግርሃለሁ፣ በሕያው አምላክ እምልልሃለሁ፣ እግዚአብሔር የተናገረልህን ነገር ሲያደርግ በከንቱ ደም እንዳላፈሰስክ ይሄ ነገር እንቅፋት አይሆንብህም። በጌታ በኢየሱስ ስም እግዚአብሔር የተናገረን ላይ እንደርሳለን። ስትደርሱ ግን ያለ ጸጸት እንድትደርሱ፣ ምን ነው ይህንን ነገር ባላደረግኩት ሳትሉ እግዚአብሔር ከመንገዳችሁ ላይ በኢየሱስ ስም እንቅፋትን ያንሳ። ይህንን እንቅፋት አለችው፣ እግዚአብሔር የተናገረው ነገር ይፈጸማል፣ ይሆናል፣ ይሆናል። ጌታ ያለው ነገር ይሆናል። እግዚአብሔር ወደ ተናገረ ነገር ያመጣሃል። ግን ያን ጊዜ ጸጸት እንዳይሆንብህ፣ በከንቱ ደም እንዳላፈሰስክ፣ በገዛ እጅ እንዳልተካስክ፣ ሕያው እግዚአብሔርን ይኸው የሚከለክልህ እግዚአብሔር ልኮልሃል አለው። በጌታ በኢየሱስ ስም ይህንን ጸልያለሁ። ብዙ ማይሆን እርምጃ ልንወስድ መራመዳችን አይቀር ይሆናል። ብዙ ነገር አበሳጭቶን፣ አናዶን፣ ግራ አጋብቶን ወደማይሆኑ አካሄዶች ልንሄድ ይሆናል። በዘመናችሁ ሁሉ እግዚአብሔር ከልካይ አያሳጣችሁ። የሚከለክላችሁ ተው የሚላችሁ ተው፣ ተው ትጸጸታለህ፣ ተው ይቅርብህ፣ ተው አይሆንም፣ ተው ይሄ ነገር ለነገ መልካም አይሆንም የሚለው እግዚአብሔር በኢየሱስ ስም በመንገዳችሁ ይላክላችሁ። በጣም አንድ ሰው በጣም ሲባረክ የሚባረከው ምን እንደሆነ ታውቃላችሁ? ስህተት መስራቱ አይደለም። ስህተት በሰራ ጊዜ ግን ወደዛ ስህተት ፈጽሞ እንዳይገባ እግዚአብሔር መንገዱ ላይ ከልካይ ሲያቆምበት፣ እግዚአብሔር ስላቆማቸው ከልካዮች የእግዚአብሔር ስም የተባረከ ይሁን። ከልክሏችሁ ያውቃል እግዚአብሔር? እንኳን ከለከላችሁ። ከልካይ እንዳትጸጸቱ ነው። ነገ እግዚአብሔር ያላችሁ ነገር ላይ ስትደርሱ፣ ነገ ስፍራችሁ ላይ ስትሆኑ ይህንን ባላደረግኩ ኖሮ እንዳትሉ። ሕያው እግዚአብሔርን እግዚአብሔርን ይላካለችው። ወገኖች ዳዊት ቆመ ቆመ። አእምሮሽ የተባረከ ይሁን። እግዚአብሔር ባይልክሽ ኖሮ አላት እስከ ጠዋት ድረስ ለናባል ምንም አይተርፍም፣ ምንም አይቀርለትም ነበር። በቃ ተቀብዬሻለሁ፣ ሰምቼሻለሁ አላት። የምንሰማበትን መንፈስ ያብዛልን። ተው ስንባል፣ ተመለሱ ስንባል፣ ይቅርባችሁ ስንባል ትልቅ ጉዳት ምን እንደሆነ ታውቃላችሁ? አለመስማት ነው። በልህ ገፍቷት ቢሄድስ፣ ዞር በይ ብሎት ቢሄድ የእግዚአብሔር ጦርነት ሳይሆን የሰው ጦርነት ይሆናል። አንተ የእግዚአብሔርን ጦርነት ስለምትዋጋ ምን እያለችው ነው? ይሄ ጦርነት የእግዚአብሔር አይደለም። ናባልን መምታት፣ ናባልን መግደል፣ ናባልን ማጥፋት የእግዚአብሔር ጦርነት አይደለም። እግዚአብሔር ለዚህ assignment አልሰጠህም። እግዚአብሔር አልሰጠህም። ይሄ ውጊያ የእግዚአብሔር አይደለም። እግዚአብሔር የለበትም በዚህ ውጊያ ውስጥ። አንተ የእግዚአብሔርን ጦርነት ትዋጋለህ ማለት እግዚአብሔር አሁን ናባልን ሄደህ ማጥፋት፣ ናባል ላይ ሄደህ መጥፎ ነገር ማድረግ የእግዚአብሔር ጦርነት አይደለም። ገብቷታል። የእግዚአብሔር የሆነውና ያልሆነው ገብቷታል። በኢየሱስ ክርስቶስ ስም ለዩ የእግዚአብሔር የሆነውና ያልሆነውን። አንድ በጥላቻ መንፈስ የተሞላ፣ በክፋት የተያዘ፣ በበቀል ውስጡ የተጠቀጠቀ ሰው የሚያንጸባርቀውን ነገርና የሚያሰራጨውን ነገር መልሼ እኔ እንዴት እሱን share አድርጋለሁ? እንዴት መልሼ ከሱ ጋር እቆማለሁ? እንዴት አይኔ አይከፈትም? እንዴት አይምሮ አይከፈትም? እንዴት የእግዚአብሔር ያልሆነ እግዚአብሔር ለእያንዳንዱ እንደ ስራው ያደርጋል። ግን እንደ ክርስቲያን ቁሙ። ነገም ከአእምሯችን በላይ የሆነ ነገር ሊከሰት ይችል ይሆናል፣ አናቅም። ይሄ ምድር የሰው ህይወት በምድር ላይ ብርቱ ሰልፍ ነው ይላል፣ አናቅም። ግን ስታወሩ እንደ እግዚአብሔር ሰው አውሩ። ስታስቡ እንደ እግዚአብሔር ሰዎች አስቡ። አንተ የእግዚአብሔርን ጦርነት ስለምትዋጋ። ናባል ባለጌ ነው ወገኖቼ፣ ሰይፋችሁ እንድትመዙ ያደርጋል። ለናባል ግን ሰይፍ አይመዘዝም፣ አይመዘዝም። ለምናምንቴ ሰይፍ አይመዘዝም። ሰይፋችሁን አትምዘዙ ለምናምንቴ፣ ሰይፋችሁን አትምዘዙ ለማይረባው። ያስነቅላችኋል። ልክ ነው፣ ብው ነው የሚያደርጋችሁ። ግን ሰይፋችሁን አትምዘዙ። ሰይፋችን ምላሳችን ነው። ሰይፍ ጥላቻ ነው። አትምዘዙ። ጌታዬ ይሄ እግዚአብሔር ጦርነት አይደለም አለችው። አንተ አንድ ጊዜ አይደል ተናገረኝ ብለህ ሰይፍ የምታነሳው? እኔ እኮ አብሬው ነው የምኖረው። ዳዊት እኮ አንዴ ነው የተሰደበው፣ አንዴ ነው ይሄ ሽፍታ የተባለው። እሷ እኮ አብራው ነው የምትኖረው። በየቀኑ አብራው ትኖራለች። ያጠጣታል፣ ጠዋትና ማታ፣ ጠዋትና ማታ ያጠጣታል። ጠዋትና ማታ። ባለጌ ነዋ። ባለጌ አፉን አይይዝም። ባለጌ ራሱን አይቆጥብም። ባለጌ ነው። ከከባድ ሰው ጋር ነው የምትኖረው አቢጊያ፣ በጣም ከከባድ ሰው ጋር፣ ፍራንክ ካለው ግን ምናምንቴ ከሆነ ጋር። ሁለት አይነት ሀብት አለ መጽሐፍ ቅዱስ ላይ። በምስራቅ ኦዝ በሚባል ቦታ እጅግ ባለጠጋ የነበረ ኢዮብ የሚባል ሰው ነበር ይላል። ኢዮብ መጽሐፍ ምዕራፍ 1 ላይ ኢዮብ የሚባል ሰው ነበር፣ ባለጠጋ ነበር ይልና እግዚአብሔርንም ይፈራ ነበር ይላል። ሀብትን እግዚአብሔርን ከመፍራት ጋር ያድርግላችሁ። ሀብት ንብረት እግዚአብሔርን ከመፍራት ጋር ሲሆን ደስ ይላል።
3000 በጎች ነበሩት። ባለጠጋ ነበር፣ ግን ባለጌና ምናምንቴም ነበር። ኩራቱ መከራ ነው ይሄ ባለጌ ሰውዬ። ናባል ግን አቢግያ ግን አብራው ትኖራለች። አንተ የእግዚአብሔርን ጦርነት ስለምትዋጋ ስትለው እሷ የእግዚአብሔር ጦርነት ማለት ምን ማለት እንደሆነ ገብቷታል። ናባልን የሆነ ነገር አድርጋው ከሱ መገላገል ትችላለች። ግን እሱ የእግዚአብሔር ጦርነት አይደለም፣ አይደለም። ምን እያልከን ነው? እግዚአብሔር ያላሰለፈን ላይ እንሰለፍ። ነገ መከልከል አለ። ነገ እግዚአብሔር ቢከለክልስ? ጤናችሁን ቢከለክል፣ እድላችሁን ቢከለክልስ? ነው አንተ አትገባም፣ አንተ አትሰራም ቢልስ? አይሆንም ቢልስ? የእግዚአብሔርን ጦርነት ስትዋጉ፣ ለእግዚአብሔር ስትሰለፉ እግዚአብሔር ለእናንተ ይሰለፋል። በዚህ ሰልፍ የምትዋጉ እናንተ አይደላችሁም ይላል መጽሐፍ። ሰልፉ የእግዚአብሔር ነው ይላል። ሰልፉ የእግዚአብሔር ነው ስንል በእግዚአብሔር መደዳ የተሰለፉ፣ በእግዚአብሔር side ያሉ እግዚአብሔር ለእነሱ ይዋጋል። ለራሳችሁ መዋጋት ከጀመራችሁ ግን እግዚአብሔር ለእናንተ አይዋጋም። እግዚአብሔር ለእናንተ የሚዋጋው እናንተ እግዚአብሔርን ጦርነት ስትዋጉ ነው። እናንተ በእግዚአብሔር መንገድ ላይ ስትሆኑ፣ እናንተ እግዚአብሔርን ጦርነት ስትዋጉ፣ እግዚአብሔር ደግሞ የእናንተን ጦርነት ይዋጋዋል። እግዚአብሔር ድልን ይሰጠናል። እግዚአብሔር አሸናፊዎች ያደርገናል። እንዴት ነው አሸናፊና ድል የሚያደርገን? እኛ የእግዚአብሔርን ጦርነት ስንዋጋ እግዚአብሔር ደግሞ የእኛን ጦርነት ይዋጋዋል። እኛ የራሳችንን ከተዋጋንስ አንድ ቀን መቼ እንደሆነ በማታውቁት ሁኔታ ምንም ነገር ወደማያስጥለን ነገር ይከተናል። ኢዮአብ ትዝ ይላችኋል። ኢዮአብ ድምፁን እያጠፋ ታላላቅ ሰዎችን የሚገድል ሰው ነው። አቤነርን ገሎታል። አቤነርን ወግቶ ጥግ ላይ ጠብቆ ወግቶ ገደለው። ዳዊት ሐዘነ። እንዴት አቤነር እንደ ሰነፍ ሰው ይሞታል ይላል መጽሐፍ ቅዱስ ላይ፣ መጽሐፍ ምዕራፍ ሁለተኛ ሳሙኤል ምዕራፍ 4 ላይ እንዴት እንደ ሰነፍ ሰው፣ ምዕራፍ 3 ላይ እንዴት እንደ ሰነፍ ሰው አቤነር ይሞታል? ዳዊት ጋር መጥቶ እርቅ ጠይቆ የሳኦልን መንግስት ወደ ዳዊት እመልሳለሁ ብሎ መጥቶ በኋላ ላይ አቤነር መጥቶ ነበር ሲባል ኢዮአብ ከጦርነቱ ሲመለስ አዛሄል የሚባለው ወንድሙ ተከታትሎ የግድ እምቢ ብሎት ወግቶ ሞቶ ስለነበር የሱን በቀል ለመበቀል ሳያስበው አቤነርን ገደለው። የእግዚአብሔር ያልሆነውን ጦርነት። በኋላ ላይ በህይወቱ መጨረሻ ላይ ዳዊት ሰለሞንን ጠራውና assignment ኡ ሲሰጠው አቤነር የንጹህ ሰው ደም፣ ኢዮአብ የንጹህን የአቤነርን ደም አፍሷልና ሽበቱን ወደ መቃብር ከደም ጋር አውርደዋል፣ እንዳትለቀዋል። የማይሆን ሰልፍ ተሰልፈዋል። የንጹህ ሰው ደም አፍስሷል። በኋላ ላይ ሰለሞን ወደ ስልጣኑ ከመጣ በኋላ ኢዮአብ ቤተ መቅደስ ውስጥ ገብቶ የመሰዊያውን ቀንድ ያዘ። ቀንዱ ግን አላዳነው። ውጣ ተባለ። አንድ ሰው ሄዶ የመሰዊያ ቀንድ ከያዘ በቃ ምህረት ይደረግለታል፣ አይገደልም። ኢዮአብ እንደዛ አድርጎ ሊለቀው አልፈለገም። ውጣ ሲሉት አልወጣም አለ። እዛው መቅደስ ውስጥ ገደሉት። ለምን? የንጹህ ሰው ደም ትላንትና አፍስሷል። ወገኖቼ እጃችሁ ላይ ምንም አይገኝባችሁ። እጃችሁ ንጹህ ይሁን። እጃቸው ንጹህ የሆኑ ሰዎች ኃይላቸውን እየጨመሩ ይሄዳሉ ይላል። ክፋት አይገኝባችሁ፣ አመፅ አይገኝባችሁ። እግዚአብሔር record ያደርጋል። እንደ ቀላል እግዚአብሔር እኮ ምህረት አድርጎለታል። ኢዮአብን ታስታውሱታላችሁ አይደል? ማን ኦርዮንን ታስታውሱታላችሁ አይደል? ኦርዮንን ከገደለው በኋላ መዝሙር 51 ላይ ሄዶ ጸልየዋል። እንደ ምህረት ብዛት እንደ ቸርነት መጠን ማረኝ ብሏል። ንስሐ ገብቷል። እግዚአብሔር ይቅር ብሎታል። ግን ምንም እንኳን ምህረት ቢያደርግለትም ያንን የጓጓለትን ሊሰራው የፈለገውና ያ በጣም ተዘጋጅቶበት የነበረውን ነገር ግን እንዳይሰራና እንዳያደርግ አደረገው። እጃችሁን ንጹህ አድርጉ። እግዚአብሔር ያላሰለፋችሁ ሰልፍ ላይ አትሰለፉ። ለራሳችሁ አትዋጉ። ለስማችሁ አትዋጉ። አንዳንዱ ሰው ለስሙ ነው የሚዋጋው፣ ለዝናው ይዋጋል። ተው፣ ይቅርባችሁ። ለዝናችሁ አትዋጉ። ለማንነታችሁ አትዋጉ። እናንተ በእግዚአብሔር side ሁኑ። እግዚአብሔር ለእናንተ ይዋጋል። ሶስት ነገር ልንገራችሁና ልጨርስ። ለምንድን ነው ሰው ከእግዚአብሔር ጦርነት ውጪ የራሱን ጦርነት የሚዋጋው? ለምንድን ነው ሰው ጦርነት ውስጥ የሚገባው? ለምንድን ነው እግዚአብሔር ያላሰለፈው ሰልፍ ላይ የሚሰለፈው? ለምንድን ነው የማይገባ ነገር የሚያደርገው? ከዚሁ ከዳዊት ላይ አንስተን እንየው። እግዚአብሔር ያልሰጠውን ጦርነት ለምን ይዋጋል?
አንደኛው ዳዊት ናባልን ሊያጠፋው የሄደበት ዋናው ምክንያቱ ሲናገር እንደዚህ አለ፣ በጎ ባደረኩለት ፋንታ ክፉ አድርጎብኛል አለ። እና በጎ ነበር ያደረኩለት አለ፣ እሱ ግን ክፉ መለሰልኝ አለ። ዳዊት ለካ በጣም ጠብቆ የነበረው እረኞቹ በሱ ዙሪያ በነበሩ ጊዜ ምንም ስላልጎደለበት ናባል በቃ ብድራቱን ይመልሳል ብሎ ይጠብቅ ነበር። ሰይፋችንን እንድንመዝ የሚያደርገን፣ የራሳችንን ጦርነት እንድንዋጋ የሚያደርገን አንደኛው መጠበቅ ነው። ከሰው መጠበቅ አትጠብቁ። መልካምን ነገር ዝም ብላችሁ አድርጉ። ዝም ብላችሁ አድርጉ። ሰዎች መልካም ነገር ለማድረግ አንታክት ይላል ገላትያ 6 ላይ። ሰው ለምንድን ነው መልካም ነገር ማድረግ ያቃተው? አሁን ይጠብቃል። ጠባቂዎች አትሁኑ። መልካም ማድረግ ምላሽን መጠበቅ አይደለም። መልካም ማድረግ ማንነት ስለሆነ ነው። በቃ እሱ ቸር እንደሆነ ቸሮች ሁኑ ነው የሚለው። መልካም ስታደርጉ ይመለስልናል ብላችሁ እንዳትጠብቁ። ዳዊት በጣም ጠብቆ ነበረ። በቃ አሁን እየሸለተ ነው። እንዴት እንዳሳለፉ ባሪያዎች እረኛዎቹ ያውቃሉ። አሁን ከሚሸልተው ነገር ላይ ይልክልኛል ሲል ሂድ ሽፍታ አለው፣ አሳበደው። አንደኛው የራሳችን ጦርነት እንድንዋጋ የሚያደርገን ከሰው መጠበቅ ነው። አትጠብቁ፣ ግድ የላችሁ፣ ይጎዳችኋል። ስታገለግሉ አትጠብቁ፣ ጎሽታን አትጠብቁ። ለሰው መልካም ነገር ስታደርጉ ይመልስልኛል ብላችሁ አትጠብቁ። ጌታ ኢየሱስ እንደዛ ነው ያለን። ግብዣ ስታደርግ ይመልሱልኛል ብለህ የምታስባቸውን ሰዎች እንዳትጠራ አለው። ሰው ለምንድን ነው በጣም disappointed የሚሆነው? መልካም አድርጌያለሁ መልካም ይመልስልኛል ብሎ ይጠብቃል። አይመለስላችሁም፣ ላይመለስላችሁ ይችላል። በማይመለስላችሁ ጊዜ ጥላቻ ውስጥ ልትገቡ ነው፣ ንዴት ውስጥ ልትገቡ ነው፣ ጨጓራችሁ ልታቃጥሉ ነው፣ ልትበሳጩ ነው። ያኔ ላጥ ያደርገዋል ሰይፉ። ድሮም እሱ ይላል። መልካም አድርጉ። መልካም ስታደርጉ ከሰው አትጠብቁ። አንደኛ ሳሙኤል ምዕራፍ 25 ላይ አንዴ ላንብብላችሁ እዚሁ ጋር ቁጥር 21 እንደዚህ ይላል። 25 21 ዳዊትም ለዚህ ሰው ከሆነ ሁሉ አንድ ነገር እንዳይጠፋበት በእውነት ከብቱን ሁሉ በምድረ በዳ በከንቱ ጠበቅኩ፣ እርሱም ስለ በጎነቴ ክፋት መለሰልኝ። ስለ በጎነቱ ምን መለሰለት? ክፋት መለሰልኝ። አንዳንዴ እንደዛ ይሆናል። ስለ በጎነታችሁ ክፋት ሊመለስ ይችላል። ያኔ ሰይፍ ታጠቁ ይላል። አትታጠቁ። ስለ በጎነታችሁ ክፋት ሊመለስ ይችላል። ዝለሉት። አያምም ማለት ግን አይደለም። ቀላል ነው ማለትም አይደለም። ሰው ነን፣ ስሜት አለን። መልካም ስናደርግ መልካም እንዲደረግልን፣ መልካም ቃል እግዚአብሔር ይስጥልን እንድንባል እንፈልጋለን። አይ ይህንን ያደረገው እኮ የሆነ ነገር ፈልጎ ነው ቢባል ያሳዝነናል። የታባቱ ብለን ግን ሰይፍ መምዘዝ የለብንም። ሰዎች የራሳቸው ጦርነት ውስጥ የሚገቡት አንደኛው ዳዊት ስለ በጎነቴ ክፋት መለሰልኝ ብሎ ነው፣ ጠብቆ ነው። ሳትጠብቁ አድርጉ። ሁለተኛው ሰዎች ሰይፋቸውን የሚመዙት የራሳቸውን ሰልፍ የሚሰለፉት በቀል ነው። አትበቀሉ። ዳዊት ሊበቀለው ተነሳ። አንዳንድ ሰው አድብቶ ቁጭ ብሏል። ጊዜ ነው የሚጠብቀው። አድብተዋል። እግዚአብሔር ካደባ ሰው ይጠብቃችሁ። ቀን እየጠበቀ ያለ ሰው አለ። በቃ ቀን ጠብቆ ሊመታችሁ የሚፈልግ ሊያደርገው ይችል ይሆናል እኮ፣ ግን ያ ጦርነት የእግዚአብሔር ጦርነት ስላልሆነ፣ ያ መንገድ የእግዚአብሔር መንገድ ስላልሆነ እግዚአብሔር እሱንም ይከለክለዋል። ሊበቀለው ተነሳ። እንዴት ይህንን ያደርጋል ብሎ ሊበቀለው ተነሳ። በቀል የኔ ነው ይላል እግዚአብሔር። በቀል የእግዚአብሔር ነው። እኔ በጣም የምፈራው ሀገራችን ላይ ብዙ በቀሎች ተረግዘዋል። አሁን ከጦርነቱ ጋር ከዚህ ከዘር ጋር ተያይዞ ማለት ብዙ በቀሎች አሉ። እግዚአብሔር ያጨንግፋቸው። በእውነት እኔ እፈራለሁ። የጦርነት መቆም ብቻ እንዳይመስላችሁ ሀገራችን ላይ ብዙ ነገራቸውን ያጡ ሰዎች አሉ። እነዛ ሰዎች ውስጥ ጥሩ ነገር አይቀመጥም። አጋጣሚ እየጠበቁ ያሉ ሰዎች አሉ የሆነ ነገር ለማድረግ። እግዚአብሔር ግን ጣልቃ መግባት ይችላል። አንድ የቀኝ እጃችሁን አንሱ እስቲ። በጌታ በኢየሱስም እዚህ ምድር ላይ የተረገዙ በቀሎች ይጨንግፉ። በናዝሬቱ ጌታ በኢየሱስም ይጨንግፉ።
ቀን እየጠበቁ ያሉ በቀሎች፣ ጊዜ እየጠበቁ ያሉ በቀሎች በናዝሬቱ ጌታ በኢየሱስ ስም ይጨንግፉ። በናዝሬቱ ጌታ በኢየሱስ ስም ይጨንግፉ። ከሰው ሁሉ ልብና አእምሮ ላይ በናዝሬቱ ጌታ በኢየሱስ ስም የጨነገፉ ይሆኑ። በጣም ብዙ ሰው አለ ውስጡ በቀል ያለው፣ ስልጣን ቢያገኝ የሆነ ነገር ለማድረግ፣ አጋጣሚ ቢያገኝ የሆነ ነገር ሊያደርግ። በቀል ሰዎችን የራሳቸውን ጦርነት እንዲዋጉ ያደርጋቸዋል። ሶስተኛውና የመጨረሻው፣ ለምንድን ነው ሰው የራሱ ጦርነት ውስጥ የሚገባው? ዳዊት ብዙ ደም አፍስሳል ሲለው እግዚአብሔር አንደኛው ያፈሰሰው የኦርዮንን ደም ነው። ኦርዮንን ነው ያስገደለው። ኦርዮን ምን አረገ? መጽሐፍ ቅዱስ ላይ ከሚያሳዝኑኝ ሰዎች አንደኛው ኦርዮን ነው። ምን አረገ ኦርዮን? ሚስቱን የተነጠቀ ነው። ሚስቱን ነጥቀውታል። ከጦር ሜዳ አስጠርቶት ታማኝ ሰው ነው። አስክሮት ሄደ ከሚስት ጋር ተኛ ሲል የእግዚአብሔር ታቦት ውጭ እያለ እነሱ እየተዋጉ እንዴት እኔ ሚስቴን አቅፌ ተኛለሁ ይላል። ንጹህ ሰው ነው። እግዚአብሔር ይሄ ሰው ሲሞት እግዚአብሔር ነበረ። ደብዳቤውን የመሞቻ ደብዳቤውን ይዞ ሲሄድ እግዚአብሔር ነበረ። Even ደብዳቤውን ከፍቶ አላነበበው። በሰልፉ መካከል ከፊት አድርገው ብሎ እግዚአብሔር ዳዊት ለኢዮአብ ሲጽፍለት መሞቻውን ይዞ ይሄዳል። መሞቻውን ምን የሆነ የጻፈው ንጉሱ ምናምን ብሎ ትንሽ እኮ ገለጥ አድርጎ ቢያየው ወይ ይጠፋል፣ ግን አላየውም። የንጉስ ትእዛዝ ነው። ለሀገሩና ለንጉሱ ያለው ታማኝነት ነው። ያንን ታማኝነት መሞቻውን ይዞ ሄደ። ሰልፉ መሃል አድርጎ ጦርነቱ ሲነሳ ሁሉም ጥለውት ሄዱ። ዞር ብሎ ሲመለከት ማንም የለም። ወቅተው ገደሉት። እዚህ ነገር ውስጥ ይሄንን ንጹህ ደም እንዲያፈስ ዳዊት የሆነበት ዋነኛው ምክንያት ምንድነው ስትሉ የስጋ ፍላጎቱ ነው። ቤርሳቤህን አያት ይላል። ለኦርዮ መሞት የቤርሳቤ ምክንያት ነው። ዳዊት ወደ ቤርሳቤ ባይገባ ኦርዮንን አይገድለውም። አንዱን ጥፋት በሌላ ጥፋት ሊክሰው ፈለገ፣ ወይንም ሊያደፋፍነው ፈለገ። አያት፣ የማናት አላት፣ አስጠራት። የስጋ ምኞቶቻችን እስካልገደልን ድረስ፣ የስጋ ፍላጎቶቻችን እስካልገደልን ድረስ፣ ስጋ አስተሳሰቦቻችን እስካልቀየርን ድረስ የራሳችን ጦርነታችን ውስጥ መግባታችን አይቀርም። እሱም ማጥፋት አለ። በምድር ላይ ያሉትን ብልቶቻችሁን ግደሉ ይላል። መግደል አለብን። ካልገደልነው ይገለናል። ካልገደልነው ያዋርደናል። እግዚአብሔር የሆነ ቦታ ላይ መዝግቦ ይዘዋል። ሁላችንም በእግዚአብሔር ፊት ስላለን አንተ ብዙ ደም አፍስሰሃል፣ የሰልፍ ሰው ነህ፣ ቤቴን አትሰራም። እግዚአብሔርን ማገልገል ትፈልጋላችሁ? ነጋችሁ እግዚአብሔር ያየላችሁ ቦታ ላይ ሲደርስ ያለ ጸጸት እንድትሆኑ ትፈልጋላችሁ? ከእግዚአብሔር ጋር ተሰለፉ። ሰዎች አያሰልፏችሁ፣ በፍጹም አያሰልፏችሁ። አዶንያስ ነገስኩ ብሎ ሲጮህ 50 ሰዎች ከሱ ጋር ነበሩ ይላል። አንዳንድ ሰው የሱ ሰልፍ ላይ ያሰልፋቸዋል፣ ምንም የማያውቁ። የሰውን ሰልፍ አትሰለፉ፣ ጠይቁ። ለምንድን ነው እንደዚህ አይነት ነገር የሚነግረኝ በሉ። አድርጎ የተባልነውን አናደርግም። እኛ የእግዚአብሔር መንፈስ ውስጣችን አለ። ሰዎች አያሰልፏችሁ፣ ፍጻሜያችሁን ያበላሹታል። እግዚአብሔር አቢጊያን ልኮ ናባልን እንዳይገድለው አድርጎ አዳነው። ያኔ ግን የማይገባውን ደም ሲያፈስ፣ የንጹህ ሰውን ደም ሲያፈስ እንዴት እግዚአብሔር ዝም አለ? ወይንም እንዴት መልእክተኛ አላከለትም? መጽሐፉ አይነግረንም። ምናልባት ዳዊት ረግጦ ሄዷል፣ አልሰማም ብሏል። ያ ቃል ዳዊት sensitive ነው። ሳኦልን ምድረ በዳ ላይ አግኝቶት ግደለው ሲሉት አልገለውም ብሎ ጨርቁን ከመጎናጸፊያው ላይ ጨርቁን ሲቆርጥ ልቡ የመታ ሰው ነው። Sensitive ነው። እንዲህ አይነት ነገር ማድረግ አይችልም። የቱ ጋ ነው ደም ያፈሰሰው? የቱ ጋ ነው የሰልፍ ሰው የሆነው? የቱ ጋ ነው ከእግዚአብሔር ምሪት ውጪ የማይገባ ጦርነት ውስጥ የገባው? የተጻፈው ሁሉ ለትምህርታችን ስለተጻፈ እግዚአብሔር የሌለበትን ውጊያ አትዋጉ። ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም። መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች ጋር፣ ከስልጣኖች ጋር፣ በዚህ ዓለም ካሉ ከክፉ መንፈሳዊ ሰራዊት ጋር ነው እንደሚል።
ስንዋጋ መርጠን እንዋጋ። ጥላቻ፣ ክፋት፣ አመፅ የእግዚአብሔር ጦርነት አይደለም። የስጋ ነው፣ የምድር ነው፣ የአጋንንት ነው። እንጸልያለን።